ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ሜቲ ነኝ፣ የቆዳና የአባለዘር ስፔሻሊስት፣ እንዲሁም ዶክተር ራሱን እስቲ ያስታውቅ።
ዶክተር ፈይሰል፣ የቆዳና የአባለዘር ስፔሻሊስት።
እስቲ ዛሬ በእድሜ ምክንያት ቆዳችን ላይ ከሚታዩ ችግሮች እንጀምርና እንዲሁም ደግሞ ስለ መፍትሄዎቻቸው discuss እናደርግ። ቆዳ ላይ ከሚታዩ፣ በእድሜ ምክንያት ከሚታዩ ችግሮች መካከል ያው በጣም concerning የሆነውን ነገር discuss ብናደርግ።
በእድሜ የቆዳችን ማርጀቱ አይቀርም። ሁላችንም በእድሜያችን ልክ ብናረጅ ጥሩ ነው። ግን ብዙ ጊዜ ችግር የሚሆነው አንድ ሰው ከእድሜ ቀደም ብሎ ቆዳው ማርጀት ሲያመጣ አሳሳቢ ይሆናል። Premature skin aging እንለዋለን። አንድ ሰው በ20 ዓመቱ 40 ዓመት ከመሰለ ቆዳው ከእድሜው በፊት አርጅቷል ማለት ነው። እዚህ የቆዳ እርጅና ስንል ብዙ ምልክቶች አሉ። በዋናነት ያው ብዙ ጊዜ የምናየው ፊታችን ስለሆነ ፊታችን ላይ ነው ብዙ ጊዜ concentrate አድርገን፣ focus አድርገን ስለ ፊታችን እናስባለን እንጂ የትኛውም የሰውነታችን ክፍል፣ ቆዳችን ክፍል እንዲሁም የውስጣችንም አካል በዛው ልክ እያረጀ ሊሄድ ይችላል። የፊት እርጅና ሲኖር እንግዲህ ፊታችን ላይ የምናያቸው ምልክቶች አሉ። ብዙ ሰው የፊት እርጅና ሲባል ቀድሞ አእምሮ ውስጥ የሚመጣው የቆዳ መሸብሸብ ነው። የቆዳ መሸብሸብ ብቻ አይደለም። የፊት እርጅና ወይ የቆዳ እርጅና የምንለው የቆዳ መንጣትም፣ መጥቆርም፣ መድረቅም ጭምር፣ ማዲያትን ለሰዎች አንዳንዴ እንደ ቆዳ እርጅናም ጭምር ነው የሚገለጸው። ጥቁር ነጠብጣቦች ፊታችን ላይ ብዙ ጊዜ ይወጣሉ። ነጫጭ ነጠብጣቦች በእድሜ ይወጣሉ። አንዳንድ ሰዎች ደግሞ ከእድሜያቸው ቀደም ብሎ እንደዚህ ነገሮች ሲከሰቱ ያኔ በጣም አሳሳቢ ይሆናል።
Even ወዝ ማጣት አለ አይደለ? Dull ይሆናል ቆዳዬ፣ dull ይሆናል ይላሉ ብዙ ሰዎች እና that's sign of aging ወይም ደግሞ ያው ቆዳችን እጢዎች አሉ፣ እነዚህ sebum የሚያመርቱት፣ ቅባት የሚያመርቱት እና እነሱ እየቀነሱ ሲመጡ ብዙ ጊዜ ቆዳችን ደረቅ እየሆነ ወይም ወዙን እያጣ ይመጣል ማለት ነው። So this is one sign of aging ማለት ነው።
እንግዲህ ቆዳ እርጅና መምጣት ሲጀምር ዋናው ለቆዳ እርጅና አንዱ ምክንያት የሚሆነው ቆዳችን ውስጥ ያሉ ንጥረ ነገሮች፣ አካላቶች እየተዳከሙ ሲሄዱ ነው። አንድ ሰው በበቂ ሁኔታ ቆዳው በቂ ፈሳሽ ባይኖረው፣ skin dehydration ቢኖረው አንዱ ለቆዳ እርጅና ከሚያጋልጡ ምክንያቶች ናቸው። ለቆዳ ድርቀት ወይ ደግሞ ለ skin dehydration ደግሞ ምክንያት ሊሆኑ የሚችሉ ነገሮች ብዙ ናቸው። ከዛ ውስጥ ለምሳሌ በቂ ውሃ ካለመውሰድ ሊመጣ ይችላል። ወይ ደግሞ ከሰውነታችን በተለያየ አጋጣሚ ፈሳሽ ሊወጣ ይችላል። ያን ፈሳሽ መልሰን ማንተካው ሊሆን ይችላል። ቆዳችን ስንታጠብ በጣም harsh የሆኑ፣ aggressive የሆኑ መታጠቢያ ዘዴዎች የምንጠቀም ከሆነ የቆዳ ፈሳሽ ውስጥ ያለው ቅባት፣ ውስጥ ያለው የውሃ መጠን እየወጣ እያለቀ ካልተካነው ለቆዳችን መድረቅ ምክንያት ይሆናል። ደረቅ ቆዳ ደግሞ ከየትኛውም ቆዳ አይነት ቶሎ የማርጀት ባህሪ አለው።
ስለዚህ ወዛም ሰው ተጠቃሚ ነው ማለት ነው በዚህ principle አይደለ? ሌላው ያው sign of aging የምናይበት የቆዳ wrinkle ነው። Wrinkle ደግሞ normally ቆዳችን ያው ከፕሮቲን የተሰራ which is collagen። Collagen normally ቆዳችን ተወጥሮ ወይም ደግሞ ወጠር እንዲል ያደርጋል እና normally age ስናደርግ ወይም እድሜያችን እየጨመረ ሲመጣ ይሄ collagen synthesis ወይም ደግሞ ቆዳችን ውስጥ ያለው collagen amount እየቀነሰ ነው የሚመጣው። ይሄም ደግሞ due to number of reason ነው። ያው አንድ factor ፀሐይ ነው፣ ሌላው aging ነው እና ይሄ collagen እጥረት ወይም ደግሞ የ collagen ማነስ ቆዳችን wrinkled እንዲሆን ወይም ደግሞ ተወጥሮ እንዳይቀመጥ ያደርገዋል ማለት ነው።
በተፈጥሮ ያው ሁላችንም ከሆነ እድሜ ክልል በኋላ የ collagen መጠናችን እያነሰ ይሄዳል። በሳይንስ የሚባለው አንድ ሰው 20 ዓመት ካለፈው በኋላ በአመት 1% የሚሆን የ collagen መጠኑን እያጣ ይሄዳል። Which is ይሄ ተፈጥሯዊ አካሄድ ነው ማለት ነው። ግን ብዙ ጊዜ የሚገጥመን ሰዎች የቆዳ እርጅናቸው ከእድሜ በፊት ስለሚመጣ፣ ያ ማለት የሚያጡት የ collagen መጠን ከእድሜያቸው በበለጠ መልኩ ይሆንና ቅድም እንዳነሳነው አንድ ሰው በእድሜው ልክ የቆዳው ሁኔታ ካልሆነ የቆዳ እርጅና ኖሮታል እንላለን። ያኔ መሸብሸብ ምልክቶች በተለያዩ የፊታችን ክፍል ላይ ይታያሉ፣ በተለያዩ ደረጃ ይመጣሉ። አይናችን አካባቢ ቀድሞ ከሚታይበት የፊታችን ክፍል ነው። ብዙ ሰዎች ስስቅ ፊቴ እዚህ ጋር ሽብሽብ ይላሉ
Frown line ወይም smile lines
የምንላቸው። ከዛም አልፎ ደግሞ እዚህ አይናችን ስር መስመሮች በዛ ብሎ ሲመጡ እናያለን። ቀለል ብሎ ይሄ fine line የምንላቸው ግንባር አካባቢ ላይ የሚመጡ ምልክቶች ይኖራሉ። እነዚህ እንግዲህ ከሞላ ጎደል ትንሽ ምልክቶች የምንላቸው ናቸው። ስለዚህ collagen ማጣት በተለያዩ ምክንያቶች ይባባሳል። ከነዛ ምክንያቶች አንዱ ቆዳችን አይነትም matter ያደርጋል አይደለ? ደረቅ ቆዳ የበለጠ ቆዳ የማርጀት ባህሪ ያለው፣ ከዛ ደግሞ ለፀሐይ በጣም የተጋላጭ የሆነ የቆዳ አይነት ደግሞ የበለጠ አሁንም ቶሎ የማርጀት ችግር አለው። ሌላው stress ነው። ብዙ ሰዎች ድንገት ፊታቸው ሲያረጅ፣ ፀጉራቸው ሲሸበሸብ የቆዳ እርጅና ምልክት ይሆናል። እንግዲህ stress የትም ቦታ ላይ ይገባል። ቆዳችን ላይ ደግሞ በደንብ ነው የሚገባው።
በደንብ ይታያል።
በ stress የማይባባስ የቆዳ ችግር አለ ለማለት ያስቸግራል።
Even የአንድ ሰው ገጽታ Stressful ሲሆን የተለያዩ condition ኖች፣ even not only aging፣ የተለያዩ condition ኖች በ stress ምክንያት የሚባባሱ አሉ። እና ይሄ በተቻለ መጠን ያው stress ን avoid ማድረግ እና ደግሞ ያው cope ማድረግ አለ አይደለ? የተለያዩ ስትራቴጂዎች አሉ። ከ stress ኡ ጋር cope ብናደርግ ጥሩ ነው። ምክንያቱም ቆዳ ላይ በጣም significant effect ስላለው ማለት ነው።
ቀለል ያለ ደግሞ ሰዎች ብዙ ጊዜ የማያስተውሉት የቆዳ እርጅናን ከሚያመጡ ወይ ደግሞ የቆዳን ህመም ከሚያባብሱ ነገሮች የእንቅልፍ መዛባት፣ ይሄ ጥሩ ያልሆነ sleep pattern የመኖር፣ and then ማምሸት፣ ብዙ ጊዜ ስልክ ላይ ረጅም ሰዓቶችን ማሳለፍ፣ አንዳንዴ አሁን አናስተውልም እንጂ አካባቢያችን ላይ ከሚገጥሙ ነገሮች እነዚህ blue light የምንላቸው ከኮምፒውተር፣ ከስልካችን፣ ተኝተን ደግሞ ማታ ላይ እንቅልፍ አጥተን መብራት አጥፍተን ፊታችንን ስልክ ላይ ስናደርግ ቀጥታ ቆዳችንም ላይ የሚያመጣው ጨረር ከባድ ስለሆነ ቆዳ እርጅናን ከሚያባብሱ ነገሮች አንዱ ነው።
ሌላው ፀሐይ አይደለ? ሁሌ እኔ የምናገረው ነገር ፀሐይ ፀሐይ አልወድም እና እንዲሁ the same age ላይ ያሉ ሰዎች በጣም ፀሐያማ ቦታ የሚኖሩና አንድ ሰው ደግሞ ደጋ ቦታ ላይ ሲኖር በጣም ቆዳቸው completely different። አንደኛው solar lentigines፣ ጥቁር ጥቁር የማምጣት ነገር እንዲሁም ደግሞ collagen synthesis ን ይቀንሳል ፀሐይ direct effect ስላለው ማለት ነው። እና በተቻለ መጠን በጣም ፀሐያማ ቦታ ወይም ደግሞ time ኡንም በማገናዘብ ፀሐይን በተቻለ መጠን avoid ብናደርግ እንመክራለን።
ብዙ ምክንያቶቹን አንስተናል፣ ግን አጠር አድርገን ተጨማሪ እንደ ምግብ የምንመገባቸው የምግብ አይነቶችም ፈሳሽ በቂ ካለመውሰድ፣ አልኮል መጠጣት፣ ሲጋራ ማጨስ፣ እነዚህ እነዚህ የመሳሰሉት በሙሉ የቆዳ እርጅናን ከሚያባብሱ ነገሮች ናቸው። መፍትሄው አንድ ሰው ቆዳው እንዳያረጅ ምን ማድረግ አለበት?
አንደኛው ያው ምን አይነት ቆዳ type of የቆዳ type ኣችንን ማወቅ ነው። ያው መተን ሐኪም ጋም በ skin analyzer እንዲሁም በአይናችን የ type of ቆዳችንን ማወቅ ነው። So ለደረቅ ቆዳና ወይም ለ combination ወይም ደግሞ ለወዛም ቆዳ የተለያየ skin regimen ስላለ የተለያየ medication ኖችን ስለምናዝ የቆዳ type ኣችንን ማወቅ ይኖርብናል በመጀመሪያ ደረጃ ማለት ነው። ሁለተኛ ነገር ቆዳ type ኣችንን ካወቅን በኋላ የምንጠቀማቸው product ኦች ናቸው። ለምሳሌ ከ cleanser ስንጀምር ያው ለምሳሌ ደረቅ ቆዳ ያለው ሰው hydrating ወይም gentle የሆነ cleanser ን ቢጠቀም ወይም ደግሞ ወዛም የሆነ ሰው ደግሞ foaming ወይም ደግሞ ወዝ የሚቀንስ cleanser ን ቢጠቀም እንመክራለን ማለት ነው። Skin care ላይ focus ማድረግ ይኖርብናል ማለት ነው።
ያው skin hydrate ማድረግ በጣም መሰረታዊ እና ሁሌ የምንለው ነገር ነው። እንደ ባህል ሆኖ ብዙዎቻችን ብዙ በቂ ውሃ አንወስድም። ውሃን በሁለት መልኩ ቆዳችን hydrate ማድረግ የምንችለው ወይ ደግሞ እርጥበት እንዲኖረው ለማድረግ ሁለት አይነት ዘዴ መጠቀም እንችላለን። አንደኛው ወደ ውስጥ ፈሳሽ በብዛት መጠቀም፣ ውሃን ብዙ መጠጣት ነው አስፈላጊ የሆነን ያክል። ሁለተኛ ደግሞ ቆዳችንን hydrate ሊያደርጉ የሚችሉ አይነት moisturizer ኦችን፣ cleanser ኦችን even sunscreen ም ጨምሮ መጠቀም አንዱ መከላከያ ዘዴ ነው።
ስለ skin care ወይም ደግሞ ስለ SPF ወይም ደግሞ ስለ sunscreen ስናወራ ያው ዶክተር ተጨማሪ ነገር ሰው ብዙ ጊዜ ጠዋት ብቻ ነው apply የሚያደርገው every 3 hours ወይም ፀሐይ ላይ ስንሆን ደግሞ ሁሌ ኪሳችን ውስጥ ይዘን sunscreen ኣችንን በየ3 ሰዓቱ መጠቀምን ባንረሳ ጥሩ ነው።
ሴቶች ቦርሳችሁ ውስጥ ይዛችሁ፣ ኪሳችን ውስጥ ይዘን sunscreen ቶሎ ቶሎ መጠቀም።
እናንተም
ያው sunscreen utilization የብዙ ሰው ችግር ነው። አጠቃቀም ችግር ብዙ ሰው ጋር አለ። Almost 99% በሚባልበት ደረጃ በትክክል sunscreen የሚጠቀሙት በጣም ውስን ናቸው። አንድ ሰው አንዴ ከተቀባ ቀኑ ሙሉ ፀሐይ እየተከላከለለት እንደሆነ ያስባል። በተለያየ አጋጣሚ ቪዲዮዎች ላይ አንስቻለሁ። ለዚህኛው አንድ ቀን sunscreen utilization የሚል አንድ ቀን እንደ አጀንዳ አድርገን ብናወራበት ጥሩ ይመስለኛል። ከዛ በተጨማሪ ያው ሰዎች ቆዳቸው ከተሸበሸበ ምን ማድረግ ይችላሉ የሚለው ላይ ብናነሳ፣ እንዳይሸበሸብ እነዚህን አይነት ጥንቃቄዎች ቢያደርጉ ብለናል። ግን once ከተሸበሸበ፣ የተወሰነ ያክል መጎዳት ካመጣ further እንዳይጎዳ እንዳይበላሽ።
So የተለያዩ medication ኖች አሉ። ለምሳሌ topical retinoids እኔ በጣም የምወደው እንዲሁም ደግሞ ለ patient ኦች recommend የማደርገው topical retinoids ወይም ደግሞ የ vitamin A derivative ኦች ናቸው። እነዚህ የሚቀቡት ቆዳችን ላይ የምንቀባው ክሬሞች usually collagen synthesis ቆዳችን እንዲያምር፣ ቆዳችን ቶሎ ቶሎ እንዲተካ፣ normally ቆዳችን በየወሩ ይተካል እና የላይኛው የቆዳችን ክፍል ቶሎ ቶሎ እንዲነሳ እንዲሁም ደግሞ collagen synthesis ን stimulate የሚያደርጉ ናቸው እና at least daily regimen ኣቸው ውስጥ፣ skin regimen ኣቸው ውስጥ ይህን topical retinol ኦችን incorporate ቢያደርጉ እመክራለሁ።
ከ retinol በተጨማሪ ደግሞ hyaluronic acid ሰዎች ቢጠቀሙ አንደኛ ቆዳ hydrate ያደርግላቸዋል። ሁለተኛ ደግሞ በጣም ጅማሬ ላይ ያለ የቆዳ መሸብሸብ ካለ reverse የማድረግም እንዳይባባስም ለማድረግ hyaluronic acid በጣም መሰረታዊ ሰውነታችን የሚያመርተው ንጥረ ነገር ነው። በነገራችን ላይ hyaluronic acid ሰዎች የሚያስቡት አንዳንዴ ሁሉም የሚጠቀሙት ነገር chemical based የሆነ ይመስለናል እና ጎጂም ወይ ደግሞ ስናቆም ጉዳት ይደርስብናል ብሎ ስለሚፈሩ hyaluronic acid ሰውነታችን ቆዳችን ላይ፣ አይናችን አካባቢ፣ መገጣጠሚያችን ላይ ያዘጋጃል። ይህንን በተጨማሪ ሰውነታችን የሚያዘጋጀው በቂ ስላልሆነ ብንጠቀም ጥሩ ነው።
ሌላ serum vitamin C ነው። ሁሌ እንደምመክረው it's an antioxidant። Normally የፀሐይን ጉዳት ወይም ደግሞ ውስጣችን ያሉ free radical ኦችን eradicate የሚያደርግ ነው እና ቆዳችን ከግንባራችን እስከ አገጫችን እንዲሁም ሙሉ ፊታችን ዩኒፎርም ወይም ደግሞ glow እንዲያደርግ የሚጠቅም ነው እና vitamin C ም especially የጠዋት የ skin regimen ኣችን ውስጥ incorporate ብናደርግ ጥሩ ነው።
ሌላኛው retinol ብላለች ዶክተር፣ እኔ ደግሞ microneedling እላለሁ። ከ retinol እና ከ microneedling አወዳድር ብትሉኝ እኔ microneedling ነው የምመርጠው። Retinol ምናልባት በአንድ ዓመት ውስጥ ሊሰራልን የሚችለውን ስራ ከ microneedling በአንድ ዙር ልናገኝ እንችላለን። Microneedling ምንድን ነው ካላችሁኝ እንግዲህ ሌላ ቀን ላወራላችሁ እችላለሁ፣ ግን በጣም safe የሆነ የሕክምና አማራጭ ነው። ተጨማሪ PRP ማድረግ ይቻላል።
PRP ማድረግ ይቻላል። በጣም outcome ኡ በጣም significant ነው። በጣም ጥሩ፣ within one treatment ቆዳችን ላይ በጣም significant የሆነ ለውጥ እናገኛለን ማለት ነው።
እና እኔ ግን ወፍራም ወፍራም የሆነ ቆዳ መስመሮች መሸብሸቦቹ ከበዙ Botox ም አንድ የህክምና አማራጭ ነው። Botox ም እኛ ጋርም መጥቶ ማግኘት ይችላሉ።
ይቻላል።
Microneedling በደንብ በጣም expert በሆኑ ባለሙያዎች ነው የምንሰጠው። Side effect ኦቹን፣ ጉዳቱን፣ ጥቅሙን በደንብ በሚያውቁ፣ ችግሩን ከሚፈጠር solve ማድረግ በሚችሉ ባለሙያዎች ነው የምንሰጠው። እነዚህ ከሞላ ጎደል እንግዲህ basic የሆኑ አንድ ሰው የቆዳ እርጅና እየመጣበት ከሄደ microneedling ቅድም ሌላ ቀን እናወራለን ብለን ነው እንጂ ብዙ ስለ microneedling safety ውን፣ outcome ኡን፣ በምን ያህል ጊዜ ውስጥ ለውጥ ሊያመጣልን እንችላል የሚለውን ከ PRP ጋር አብሮ አድርጎ መጠቀምን ማንሳት ይቻላል። በተለያየ አጋጣሚ ግን እነዚህ እንደ microneedling፣ sunscreen utilization፣ ስለ hyaluronic acid፣ ስለ vitamin C ብዙ ማንሳት እንችላለን። ለጊዜው ዛሬ
በዚህ ቀን ለተከታተላችሁን እናመሰግናለን። ደግሞ በተጨማሪ መስማት ስለምፈልጉት ወይም ደግሞ information ስለምፈልጉበት any skin condition ካለ በ comment ስር አሳውቁን። ስላዳመጣችን በጣም እናመሰግናለን። እስከ next video ድረስ thank you።